እቺ ልጅ የምታያት ልጅ ሞተች። በቃ ሞታ የተነሳች ናት። በቃ ሬሳ ታውቃላችሁ አይደል? ሬሳ ሞታ የለችም፣ እጇ የለም፣ እግሯ የለም። አብረን ተኝተን ዞር ስል የለችም፣ እግሯ ደርቋል፣ እጇ ደርቋል። በቃ የለችም።
አሁን ወደ አንተ የምትመጣው እቺ ብላቴና የዛሬ 15 ቀን ከሌሊቱ 7 ሰዓት ላይ ድንገት አረፋ ደፍቃ ወደ ሞት ትሄዳለች። በዛ ጊዜ ቤተሰቦቿ በሙሉ ይደነግጣሉ። እቺ ብላቴና ቀን ምንም አልሆነችም ነበር። ሌሊት 7 ሰዓት ላይ ግን
በቃ ከበደችኝ። ሬሳ ይከብዳል አይደል? በጣም ከበደችኝ። እንዲህ እየጎተትኩኝ መኝታ ክፍል ወሰድኩና ይኸውልሽ እህትሽ ሞተች ስላት ብድግ ብላ ብቻ እሪ ብላ ጮኸች። ታላቅ እህትየው።
ምን ሆነላት ለእናቴ?
Prophet፣ አሁን ወደ አንተ የምትመጣው እቺ ብላቴና የዛሬ 15 ቀን ከሌሊቱ 7 ሰዓት ላይ ድንገት አረፋ ደፍቃ ወደ ሞት ትሄዳለች። በዛ ጊዜ ቤተሰቦቿ በሙሉ ይደነግጣሉ። እቺ ብላቴና ቀን ምንም አልሆነችም ነበር። ሌሊት 7 ሰዓት ላይ ግን በቅጽበት ትታማለች፣ ወዲያው ወደ ሞት ትሄዳለች። የሚገርመው ሲያዩዋት paralyze ሆና ዜሮ ሆነች። አረፋ ደፍቃ ጸጥ አለች። ሰውነቷ ደረቀ። እናቷ ወይንሸት ትባላለች። ከዚሁ ከአዲስ አበባ ነው የመጣችው። ምንም የምታደርገው ነገር ስታጣ መጮህ ጀመረች። ከዛ በኋላ ወደ ታላቅ እህቷ ወደ ይዛት ሄደች። ታላቅ እህቷ ጋር ሞተች ብላ ስታሳያት ሁሉም ይጮሃሉ። እቺ እናት ትዝ አላት። ከዚህ ይዛው ሄደችው anointing oil ነበረ። ያን anointing oil አስተኛቻትና እነሆ አፏን ከፍታ አላቃ አፏን oil ኡን እዛ ውስጥ ጨመረች። ልክ oil ኡ አፏ ውስጥ በገባ ቅጽበት እቺ ብላቴና ነቅታ እየዘለለች ተነሳች። በዛ ቅጽበት።
በዛው ቅጽበት።
በዛው ቅጽበት።
እናቴ።
አቤት።
ምንድን ነው የሆነው?
እቺ ልጅ የምታያት ልጅ ሞተች። በቃ ሞታ የተነሳች ናት። በቃ ሬሳ ታውቃላችሁ አይደል? ሬሳ ሞታ የለችም፣ እጇ የለም፣ እግሯ የለም። አብረን ተኝተን ዞር ስል የለችም፣ እግሯ ደርቋል፣ እጇ ደርቋል። በቃ የለችም። በኢየሱስ ስም እያልኩኝ ሶስት ክፍል ነው ያለንና ልጄ ጋ አንዘላዝዬ ታላቅ ልጇ ጋ በቃ ከበደችኝ። ሬሳ ይከብዳል አይደል? በጣም ከበደችኝ። እንዲህ እየጎተትኩኝ መኝታ ክፍል ወሰድኩና ይኸውልሽ እህትሽ ሞተች ስላት ብድግ ብላ ብቻ እሪ ብላ ጮኸች። ታላቅ እህትየው እና የምታደርገው ነገር ጠፋባት። ከዛ ትዝ ሲለኝ ለካ ከዚህ ቤት የወሰድኩት anointing oil አለ። በጌታ በኢየሱስም አትችልም እቺ ብላቴና አትሞትም ብዬ እላዩ ላይ እንትን ነፋውባት አፏ ላይ ብላ እንደገና ብድግ ብላ ወደ ነፍሷ ተመለሰች። አይኗም የዞረው እንትን አለ፣ እጇም እግሯም የለሰለሰው እንደገና ሰው ሆነች።
ተመለሰ።
አዎ፣ ክብር ለእግዚአብሔር ይሁን።
ሞትን ከለከልኩኝ።
አዎ፣ እንደገና ተነሳች።
ሞትን ከለከልኩኝ።
አሜን።
ህይወት ሆነ።
አሜን።
ጨለማ ከዘርሽ ላይ ተባሯል።
አሜን።
በኢየሱስ ስም።
አሜን።
ምን ሆነላት?
አባቴ፣ እግዚአብሔር ለዚህች እህትም ያደረገላት በ anointing oil ነው ተአምራት የሆነላት። እቺ እህት በጌታ አይደለችም፣ ኦርቶዶክስ እምነት ተከታይ ነች። እግዚአብሔር ግን በ anointing oil የሚደንቅ ተአምራት አሳይቷታል። ከ4 ወር በፊት የእሷ ጎረቤት የሆነች እህት ታንኳኳና ትጠራታለች። ልጄ እጅግ በጣም ታሟል፣ እንደ ሞተ ሰው ሆኖ ልጇ ወድቋል እና እጅግ በጣም አሞታል፣ ሆስፒታል መውሰድ አለብን፣ ሐኪም ቤት መውሰድ አለብን ብላ ነው የጠራቻት። እቺ እህት አሁን ሆስፒታል አንሄድም፣ ሐኪም ቤት አንሄድም፣ አንድ anointing oil አለ እኔ ጋር፣ እሱን ላድርግበት ብላ ሄዳ ወደ ቤቷ ያንን anointing oil ይዛ መጣችና ልጁ ላይ ያደረገችበት። ልጁ እንደ ሞተ ሰው ሆኖ ወድቋል፣ አይንቀሳቀስም። እጅግ በጣም ነበር የታመመው የነበረው። ያንን anointing oil ካደረገችለት በኋላ ነጭ የሆነ ነገር ከሆዱ ውስጥ ወጣ። ከዛ በኋላ ተፈወሰ፣ ተፈወሰ፣ ተነስቶ መንቀሳቀስ ጀመረ።
ተፈወሰ።
ወዲያው ወዲያው ተፈወሰ። ይህ ብቻ አይደለም አባቴ፣ የዛች የልጁ እናት እርጉዝ ነበረች። እርጉዝ ነበረች። የዛሬ 15 ቀን አካባቢ እርጉዝ ነበረች። ሆስፒታል ጤና ጣቢያ ስትሄድ 4 ሰዓት ብቻ ነው ያለሽ። በዚህ በ4 ሰዓት ውስጥ refer እንጽፍልሻለን። እዛ ሄደሽ ካልወለድሽ ወይ ደግሞ ኦፕራሲዮን ካላደረጉሽ ትሞቻለሽ። 4 ሰዓት ነው ለመሞትም ለመውለድም ያሉሽ ብለው ነግረዋት refer አድርገዋት ነበረ። Refer አድርገዋት ወደ አበበች ጎበና ይዘዋት ሄዱ። እዛ በምትሄድበት ሰዓት እቺ እህት ያንን anointing oil ይዛ ነበረ። ያንን anointing oil አደረገችላት። አትሞቺም፣ ያወጁብሽ አዋጅ አይሆንም፣ ስለት ሆድሽ ላይ አይሆንም ብላ ያንን anointing oil አደረገችላት። ይህንን ስታደርግ እች እህት ኦርቶዶክስ ነች፣ በጌታ አይደለችም። ያንን anointing oil አደረገችላት። አበበች ጎበና ሄዱ፣ ተመረመረች። ያች እህት አሁን ላይ ምንም አትይም፣ ከ4 ቀን በኋላ ተመለሽ አሏት። ጤና ጣቢያ 4 ሰዓት ብቻ ነው ያለሽ ብለው ነበር አጣድፈዋት የነበረው። ወይ ኦፕራሲዮን መሆን አለብሽ ወይ አንድ ነገር መሆን አለ፣ የምጥ መርፌ ተሰጥቶሽ መውለድ አለብሽ ብለዋት ነበር። 4 ቀን ጠብቂ ተባለች። 4 ቀን እየጠበቀች እያለ በአምስተኛው ቀን ሌሊት 12 ሰዓት ላይ ምጧ መጣ። ለአንድ ሰዓት ሩብ ጉዳይ ይዘዋት ሄዱ። ለአንድ ሩብ ጉዳይ ሆስፒታል ገባች። 1 ሰዓት ላይ በ15 ደቂቃ ወለደች።
በሰላም ተገላገለች።
በ15 ደቂቃ በሰላም ተገላገለች።
ሃይማኖትሽ ምንድን ነው?
ኦርቶዶክስ።
አሁንም ኦርቶዶክስ ነሽ?
አዎ። ግን አሁን ጌታን መቀበል ፈልጋለሁ። ጌታን መቀበል ሳላቅ ብዙ ነገር አድርጎልኛል እግዚአብሔር ሳላቀው። በጣም በጣም ብዙ ከስኳር የዳኑ አሉ። የኔ ተከራይ ልጅ ራሱ ታሞ በሱ ድኗል። በጣም ብዙ ነገር የእውነት እኔ ብዙ ስለማልችል ነው እንደዚህ ንግግር እና እናቴም ካንሰር በሽታ አለባትና አንተ ጸልይልኝ እንድድንልኝ
ይሄን ሁሉ በ oil ኡ አንቺ አምነሽ ይሄን ሁሉ ስታደርጊላቸው ሃይማኖትሽ ኦርቶዶክስ ነው?
አዎ፣ በእውነት ኦርቶዶክስ ነው።
ለጴንጤዎቹ ነው አንቺ የምታደርጊላቸው?
አይ፣ ለኦርቶዶክስ ናቸው ሁላቸውም። ማንም ጴንጤ የለም። ሁላችንም ኦርቶዶክስ ነን። ጎረቤቶቼም ኦርቶዶክስ ናቸው።
ክብር ለኢየሱስ ይሁን።
አሜን።